بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى። ውድ እና የተከበራችሁ የዳዕዋ and Peace ታዳሚያን በሙሉ በያላችሁበት አላህ ስብሓነሁ ወተዓላ ኸይራችሁን ያብዛው። እንደምን ውላችኋል? እንደምን አምሽታችኋል? የመሸላችሁ በያላችሁበት አላህ ይጠብቃችሁ። እንደሚታወቀው ያው ማስታወቂያውን የለቀቅነው ትንሽ ብንቆይም አልሐምዱሊላህ ይሄው ፕሮግራማችንን ጀምረናል። ይሄ ፕሮግራም ኢንሻአላህ የተለመደው ፕሮግራማችሁ የዲንህን እወቅ ፕሮግራም ኢንሻአላህ በአዲስ መልኩ ይቀጥላል ማለት ነው። በአዲስ ኪታብ ኢንሻአላህ። ይህ ኪታብ አቂዳን የተመለከተ ኪታብ ነው። እናም አቂዳን በአጭሩ ሳናሰፋ ሳይንዛዛ ነገር ግን ሳይጎድል የምንመለከትበት ይሆናል። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም አላህ ስብሓነሁ ወተዓላ የሚጠቀምበት ያድርገን ያ ሐዩ ያ ቀዩም። እናም ውድ ወንድሞቼ አላህ ይወፍቀንና አላህ ምን ይላል? ወማ ኸለቅቱ ልኢንሰ ወልጅና ኢላ ሌሽ ሊያዕቡዱን። የሰው ልጅ ዋናው የተፈጠረበት ዋናው ግብ ኢባዳ ነው። ኢባዳ የሚገባው ለማን ነው? ለአላህ ነው። ፈዕቡዱላህ ሙኽሊሲነ ለሁ ዲን ይላል አላህ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ አንድ አድርጋችሁ እንደገና ደግሞ ጥርት አድርጋችሁ በኢኽላስ አላህን ስብሓነሁ ወተዓላ አምልኩት ይላል። ለዚህ ነው አቂዳ በዲን አልኢስላም ውስጥ ዋናው ከሆኑት አንኳሮች የመጀመሪያው ይሆናል። ለዚህ ነው መጀመሪያ አንድ ሰው ወደ ኢስላም ሲገባ ምንድን ነው የሚለው? አሽሀዱ አን ላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ በእውነት ሊመለክ የሚገባው እውነተኛ አምላክ የለም። አሁን ይሄ ትልቅ አቂዳ ነው። የአምልኮ ስራ በቀጥታ ለአላህ ስብሓነሁ ወተዓላ ብቻ ማድረግ። ለዚህም ነው ምን ይላል አላህ ስብሓነሁ ወተዓላ? ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊመን ሊላሂ ረቢል ዓለሚን ላ ሸሪከ ለህ። አያችሁ አላህ ስብሓነሁ ወተዓላ ምን ይላል? ቁል ኢነ ሰላቲ፣ ሰላቴም ለአንድ ለአላህ ብቻ ነው። ታዲያ ለሰው የሚሰግድ አለ ልትል ትችላለህ። አዎ ለሰው የሚሰግድ አለ። እንዴት አድርጎ ነው ለሰው የሚሰግደው? እስቲ የሚያስታውሳል?
በፊት የማይሰግደውን ለሰው ብሎ ይሰግድ ይችላል።
አዎ አንዱ ይሄ ነው። ሌላ በቀጥታ ደግሞ በጣም ጥሩ ጎበዝ፣ ይሄ ነው። ቀብር አካባቢ የሚደረጉ ስራዎች ወደ ቂብላ ሳይሆን ዞሮ የሚሰግደው ወዴት ነው ዞሮ የሚሰግደው? ወደ ቀብሩ ዞሮ ይሰግድና ዱዓ ያደርገዋል። ማንን? ያንን ሼክ ነው ሼሃችን ይላል፣ ወይ ደግሞ አውሊያ ናቸው ይላል፣ ወይ ደግሞ ወይ ደግሞ ወይ ደግሞ። አሁን ሰላቱን ያደረገው ለዚህ ሰው ሆነ ማለት ነው፣ ለአላህ ሳይሆን። ሌላው ደግሞ ቅድም ሐሰን እንዳለው ድሮ የማይሰግደው ሰውዬ ለምሳሌ እንግድነት ሰው ቤት መጣ። ሰው ሁሉ ሲሰግድ አየና ምን አደረገ? ተነስቶ እሱም ከሰው ጋር ሰገደ። ድሮ ሴት ነበርክ ማለት አለብን ማለት ነው። ስለዚህ አንዱ የኢባዳ ስራ ለአላህ ስብሓነሁ ወተዓላ የግዴታ ለሱ ብቻና ብቻ መሆን ያለበት ምንድን ነው? ሰላት ከሸሃዳው ቀጥሎ። ለዚህ ነው አርካኑል ኢስላም ስንት ነው ብለናል? አምስት ነው። እነዚህ አምስቱም ኢባዳዎች ለአላህ ብቻና ብቻ ነው የሚገቡት። ከዚህ ውጪ ሌሎቹ አሁን ለምሳሌ በዚሁ አያት ውስጥ የተገለጸው ቁል ኢነ ሰላቲ ወኑሱኪ እርደት። አሁን ይሄ ብዙ ሰዎች ሽርክ ውስጥ ከሚገቡበት ኢባዳዎች አንዱ እርድ ነው። ለምሳሌ ጠንቋይ ጋር ይሄዳል። ጠንቋይ ጋር ይሄድና ያ ጉዳይህ እንዲሳካ ለምሳሌ ቡሬ ወይ ደግሞ የተወሰነ መልክ ይሰጠውና በግ እረድ ይለዋል። አንዳንዱ ውስጡ ጠንካራ ከሆነ ኢባዳውን ይሄ ኢባዳ ስህተት ነው፣ ሽርክ ነው መሆኑን ሽርክ ነው ብሎ የሚያውቅና ላለመተግበር ሲል አይ እኔ እኮ እንደዛ አይፈቀድልኝም እንዴት አባቴ ያደርጋሉ ይለዋል። አይ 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 አንተ እኮ ላላህ እኮ ነው የምታርደው ይለዋል። ሹፍ ሲያታልል ሲያጭበረብሩ፣ ሹፍ የምታርደው ላላህ ነው፣ ሂድና እረድ፣ ግን ቡሬ እረድ ይለዋል። ለምን ቡሬ መሆን አስፈለገ? ለምን ዳልቻ መሆን አስፈለገ? ለምን ቀይ መሆን አስፈለገ? ለምን ለምሳሌ ዶሮ ብዙ ጊዜ ምንድን ነው ገብስማ ለምሳሌ እና እያሉ ለምንድን ነው የሚሰጠው? ይሄ የጅኖች ወይ ደግሞ የተወሰኑ እነሱ ያሰቡበት ትዕዛዝ ነው። ለማን ብሎ አይደለም፣ ለአላህ የተደረገ ስራ አይደለም ማለት ነው። እንግዲህ ቁል ኢነ ሰላቲ ወኑሱኪ የማርደው ለአላህና ብቻና ብቻ መሆን አለበት። ለምሳሌ የሚደረጉ በቀብር አካባቢ የሚደረጉ ሽርኮች አሉ። ከዚህ መካከል ቅድም ከተናገርነው ከሰላቱ ከዱዓው ውጪ ምንድን ነው? እርደት ነው። ያርዳሉ፣ እዛ እየሄዱ በጣም ይታረዳል። ሹፉ፣ ትልቅ ሽርክ ከኢስላም ውጪ ሊያደርገው የሚችለው ያንን ሰው ማለት ነው። ኩፍር ደረጃ ትልቁ ሽርክ ነው። إن الله لا يغفر أن يشرك به፣ አላህ سبحانه وتعالى በሱ ማሻረክን አይታረቅም። ለሞተ ሰው እንደዛ ሲያሻርክ ከሞተ አላህ አይታረቀውም። ቃል ገብቷል። የአላህ ቃል አይቀየርም። لا يخلف الله الميعاد፣ አላህ ቃሉን አይቀይርም። ويغفر ما دون ذلك لمن يشاء፣ ከዚህ ውጭ ያለውን ከሽርክ ውጭ ያለውን ለፈለገው ይታረቃል፣ ለፈለገው አይታረቅም። የእሱ መሺአ ነው፣ የእሱ ፍላጎት ነው የአላህ سبحانه وتعالى። አሁን ለምሳሌ አንድ ሰው ዚና እየሰራ እያለ ቢሞት የጀሃነም ነው እንለዋለን? ሰላተኛ ከሆነ አንለውም። تحت المشيئة በአላህ سبحانه وتعالى ፍቃድ ስር ነው የሚጠቃለለው። ዚና ከትላልቆቹ ማዕሲያዎች መካከል ነው። ስሕር ከትላልቆቹ ኃጢአቶች መካከል ነው። عقوق الوالدين እናት አባትን መበደል ከትላልቆቹ ኃጢአቶች መካከል ነው። الموبقات ነቢ ስ ሰለም ብለው በእሳት ውስጥ በጀሃነም ውስጥ የሚዘፍቁ ከሆኑ ኃጢአቶች መካከል ነው። أكل الربا ወለድ መብላት ከዚህ መካከል አንዱ ነው። ያ ሰው ወለድ እየበላ ቢሞት የጀሃነም ነው ብለን መወሰን አንችልም። ለምን? አላህ ከፈለገ ሊታረቀው ይችላል። እሱ የሆነ ያንን ስራ የሚያስሽርለት ስራ ሊኖረው ይችላል። ምሳሌ ልስጣችሁ ከነቢ ስ ሰለም ሰሓቦች። ነቢ ሰለላሁ ዐለይሂ ወሰለም ለገዝወቱል ፈትሕ መካ ሲዘጋጁ ሐጢብ እብን አቢ በልተዓ የሚባል ሰሓቢ ምን አደረገ? የሆነች ደብዳቤ ደብቆ ጽፎ ለአንዷ ሰጠና ሂጂና ለሙሽሪኮች ስጭልኝ አላት። ነቢ ምን ጻፈበት በደብዳቤው? ባጭሩ ነው የምገልጽላችሁ። በደብዳቤ እየመጡ ነው ነቢ ወየውላችሁ። አሁን ይሄ ምን ማድረግ ነው? ክህደት ነው። ትልቅ ክህደት ነው። ያውም የጦር መረጃ ነው ያባከነው ይሄ ሰው። ምንድን ነው የሚገባው? ምናልባት ቂሳስ ይሆናል። ነቢ ስ ሰለም ዋህይ የመጣላቸው ነገሩን አወቁ። አልይ ብን አቢ ጣሊብና እነ ዙበይርን ጠርተው ሂዱና እንደዚህ እንደዚህ ሂዱ፣ የሆነ እዚች አይነት ቦታ ላይ የሆነች ሴትዮ ታገኟታላችሁ፣ የያዘችውን ደብዳቤ ተቀበሏት አሉ። ነቢ ሰለላሁ ዐለይሂ ወሰለም ገሰገሱ እና አልይ ብን አቢ ጣሊብ ፈረሶቻችን በጣም ይሮጡብን ነበር አሉ። የአላህ ስብሓነሁ ወተዓላ ፍላጎት እና ልክ ነቢ ያሉበት ቦታ ሲደርሱ አገኟት ሴትየዋን። ሰለዋቱ ረቢ ወሰላሙ ዐለይሂ። ዋህይ ነው። ነቢ ስ ሰለም لا ينطق عن الهوى إن هو إلا وحي يوحى፣ ከራሳቸው አንደበት፣ ከራሳቸው ፍላጎት፣ ከራሳቸው ስሜት አይናገሩም። ሁሉ ነገራቸው ከአላህ ስብሓነሁ ወተዓላ ቢሆን እንጂ። እና አገኟት ሴትየዋን። ሲያገኟት أخرجي الكتاب الذي معك፣ ያዝሽውን ደብዳቤ አውጪ አሏት። ኧረ እኔ ምንም ደብዳቤ አልያዝኩም ብላ ካደች። ሹፍ ያሏት ቀልድ የለም ጨዋ ሰሃባ ጋር እውነት እውነት ነው፣ ውሸት ውሸት ነው። በተለይ በዚህ አይነት ቦታ ላይ ደግሞ አይቀልዱ፣ ጨዋታ የለም፣ መራራት የለም። በዚህ አይነት ቦታ አይራሩም። ምን አሏት? لنلقين الثياب እንፈትሻለን አሏት። ሲሏት ሴት ነች ብትፈተሽ ገመናዋ ይወጣል፣ ብዙ ችግር አለ ሲሏት እንዲህ አለችና ሱብሓነላህ የት እንደደበቀች ጉንጉና ጸጉሯን እዛ ውስጥ ደብቀዋለች። ማንም ሊያገኘው በማይችለው ቦታ አወጣችውና ሰጠቻቸው። ምንም አላረጓትም። ተቀበሉና ወደ ነቢ ሰለላሁ ዐለይሂ ወሰለም ተመለሱ። በተመለሱ ጊዜ ወደ ነቢ ጋር ሰለላሁ ዐለይሂ ወሰለም ለነቢ ሰለላሁ ዐለይሂ ወሰለም ይሄንን ደብዳቤ ሰጧቸው። ፈኢዛ ቢሂ ደብዳቤው ምን ይላል? من حاطب ابن أبي بلتعة إلى أناس من المشركين في مكة። ከሓጢብ ብን አቢ በልተዓ ሰሓቢ ነው፣ من كبار الصحابة ከምርጥ ሰሓባዎች መካከል ነው። ለመካ ለሚገኙ የተወሰኑ ሙሽሪኮች የተጻፈ ነው። ነቢ ሰለላሁ ዐለይሂ ወሰለም ምን አደረጉ? ነቢ ሰለላሁ ዐለይሂ ወሰለም አስጠሩትና የሓጢብ አሉት፣ ምንድን ነው ያሉት? ኧረ እኔ አላደረኩም እኔ የለም አላለም። ሐቅ ሐቅ ነው፣ ጨዋታ እንደሌለ ያውቃል። ነቢ ጋር ሰለላሁ ዐለይሂ ወሰለም በውሸትም እንደማይወነጅሉ ያውቃል። ልትሸውድም እንደማትችል ያውቃል። ሰሃቢ ነው፣ ትላልቆቹ ሰሃቢዎች መካከል አንዱ ነው። እና ያ ረሱላላህ አላችሁ፣ እኔ እኮ እንደው መካ ውስጥ ዘመዶች አሉኝ፣ ልጆች አሉኝ፣ ሀብት አለኝ። እዛ ደግሞ እኔ ከነሱም አይደለሁም ከቁረይሾቹ አይደለም፣ እንዳይከላከሉት የሆነ ችግር ቢፈጠር ልጆቹን እንዳይከላከሏቸው፣ ከነሱ ጋርም በጋብቻ የተሳሰርኩ አይደለሁም እና እንደው እቺ ውለታ ትሆንልኝ ዘንድ አስቤ ነው አለ። ኩፍርም አስቤ አይደለም፣ ከእስልምናም ለመውጣት አስቤ አይደለም፣ ኒፋቅም የለብኝም አለ። በቃ ጥቅም ፍላግቼ ጥቅም እንደው ውለታ ትሆንልኝ ይሆን እቺ እነሱ ዘንድ ውለታ ትሆንልኝ ይሆን ዘንድ ብዬ አስቤ ነው ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። አንተ ውሸታም፣ አንተ ቀጣፊ፣ አንተ አጭበርባሪ፣ አንተ ሙናፊቅ፣ አንተ ምን አሉት? ፈጽሞ አላሉት። ምን አሉት? ነቢ ሰለላሁ ዐለይሂ ወሰለም ሰደቅት አሉት፣ እውነትህን ነው አሉት። እንደውም አረጋገጡለት፣ የእሱን ቃል እሱ የተናገረው ነው አረጋገጡለት። ዑመር በዚህ ጊዜ እዛ ነው ያለው። ዑመር ምንድን ነው የሚለው? ላጥ አድርጎ አንገቱን ልበለው ይሄን ሙናፊቅ ያ ረሱላላህ አላቸው። ዑመር ጋር ቀልድ የለም። ይሄ ኸሊፋ ሳይሆን በፊት ነው። በጣም ጠንካራ ነው። በጣም አደገኛ ነው። በጣም ይፈራል። በእስልምና ውስጥ ቀልድ አያውቅም። ዑመር ማለት ሌላ ሰው ነው። እና በዚህን ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ዳዑ ያ ዑመር ተው አሉት። ለአለ አላህ اطلع على أهل بدر وقال افعلوا ما شئتم إني قد غفرت لكم። ለአህል በድር የበድር ዘመቻ ተሳታፊዎች አላህ ስብሓነሁ ወተዓላ ሁኔታቸውን አይቶ ምን ብሏቸዋል? የፈለጋችሁን አርጉ እኔ ታርቂያችኋለሁ ብሏል አላህ። እሱ ደግሞ ከበድር ተሳታፊዎች አንዱ ነው። ምን ይላሉ ዑለማዎች ይህንን ነገር ሲበይኑልን ሲፈቱልን? የበድር ዘመቻ የተካፈለ ሰው እውነትም ኢማኑ ጠንካራ፣ በሁሉ ነገር ራሱን የሰዋ ሰው ነው። አንደኛ የበድር ዘመቻ ምን ወር ውስጥ ነበረ? ረመዳን ወር ውስጥ ነበረ። በዚያ ላይ ሙቀት ነው። ተመልከት። በዚያ ላይ ከየት ነው የተነሱት? ከመዲና ወዴት ነው የሄዱት? ወደ በድር ነው የሄዱት። ወደ 100 ምናምን በመኪና እንኳን 120 ኪሎ ሜትር አካባቢ ነው። መንገዱን ብታዩ አንዲት አረንጓዴ ያለባት መንገድ የለም ከመዲና ተነስተህ በድር እስክትደርስ ድረስ። ሱብሃንአላህ። ጾመኛ ሆነው በረመዳን ውስጥ ነው የሄዱት። ተመልከት፣ በ17ኛው የረመዳን ቀን ምን አይነት ጥንካሬ ውስጣዊ ጥንካሬ ቢኖር ነው አላህ ያም ደግሞ የሚጋፈጡት አለን የሚሉ ትላልቆቹ የቁረይሽ ባላባቶች ጋር ነው። እንደነ አቡ ጃህል፣ እንደነ ኡመያ ብን ኸለፍ፣ እንደነ ረቢዓ እና ልጆቹና የመሳሰሉት፣ ወሊድ ብን ዑትባ የኻሊድ ብን ወሊድ አባት እና መሰሎች ከነዚህ ጋር ነው የሚጋፈጡት። በጣም አሉ ከሚባሉ ከበርቴዎች ጋር። በአሁኑ አተያይ ከአሜሪካ ጋር እንደመጋፈጥ ብለዋል። አንተ የሆነች ትንሽ ሀገር ከአሜሪካ ጋር ስትጋፈጥ ተመልከት። ምንም የሌላት ሀገር፣ ድሃ ሀገር፣ ለምሳሌ ኩባ እዛው ስር ሆና ማለት ተመልከት። ይሄ ምን ያስፈልገዋል?
እውነትም ውስጣዊ ጠንካራ ኢማን የሚያስፈልገው ነገር ነው። ምን ይላሉ ዑለማዎች ለዚህ ሲባል የነሱ ስራ የዛ ቀን ስራ በጣም ግዙፍ ከመሆኑ የተነሳ ይሄንንና መሰሉን ኃጢአቶቻቸውን ያሳብስላቸዋል፣ አላህ እንዲታረቃቸው ያደርግላቸዋል ይላሉ። ሌሎቹ ዑለማዎች የተለያዩ ሌሎች የሚሰጧቸው ትንታኔዎች አሉ። እናም አንዳንድ ኢባዳዎች ከትልቅነታቸው የተነሳ ያሳብሱልህ ይሆናል ኃጢአቶችን። ለዚህም ነው በሐዲስ ውስጥ ብዙ ሐዲሶች ስለዚህ የሚናገሩ አሉ። በተለይ ትናንሾቹን ኃጢአቶች ለምሳሌ ውዱ ብታደርግ ከመጨረሻዋ የውዱ ጠብታ ጋር አላህ Subhanahu Wa Ta'ala ያለፈው ምን ይታረቃል? ኃጢአቶችን ይታረቃል። የትኞቹን? ትናንሾቹን። ትላልቆቹ ተውባ ያስፈልጋቸዋል። እና እንደዚህ ነው ኢባዳ ማለት ለአላህ Subhanahu Wa Ta'ala ብቻ የሚገባ ስራ ለሱ ብቻ መዋል አለበት። ከሱ ውጪ ለሆነ ለማንም አይገባም። ለዚህ ነው ምን ይላል? ላኢላሃ ኢላላህ ማለት ሁለት ክፍሎች አሉት። ላኢላሃ ማለት ምን ማለት ነው? አምላክ የለም ማለት ነው። ኢላላህ ምን ማለት ነው? ከአላህ በስተቀር። ለዚህ ነው ፍቺው ደግሞ የሚሆነው በእውነት ሊገዙትና ሊያመልኩት የሚገባው እውነተኛ አምላክ የለም ከማን በስተቀር? ከአላህ Subhanahu Wa Ta'ala በስተቀር። አሁን የሚመለኩ አምላኮች ሞልተዋል። ከአላህ ውጭ የሚመለከው ሁሉ የምን አምላክ ነው? የእውነት አምላክ ነው? የውሸተኛ አምላክ ነው? የውሸት አምላክ ነው። ሰው ይሁን መላኢካ ይሁን ድንጋይ ይሁን ዛፍ ይሁን እንስሳ ይሁን የፈለገ ነገር አይጡ ራሱ ያመልኩ የለ እና በዚህ አይነት መልኩ እነዚህን ኢባዳዎች ከአላህ ውጪ ማድረግ አይገባም። እናም አሁን ለምሳሌ በጣም አስቸጋሪና በዚህ ዘመን ውስጥ እየበዙ ካሉ ሽርኮች መካከል ምንድነው? የተወሰኑ ሰዎችን ማምለክ ሳያውቅ። ለምሳሌ ወልይ የሚባሉን እንየው። በመጀመሪያ ወልይ ኦሊያ የሚባሉ እሱ አርጉ ያላቸውን ሁሉ ምን ያረጋሉ? ያረጋሉ። ይሄ ኢባዳ ነው ይላሉ። እነሱም ማምለክ ነው። ምክንያቱም አላህ አታድርግ ያለውን እነሱ ደግሞ አርግ ይሉታል። ለዚህም ነው ምን ብለውታል? ገብስማ ዶሮ እረድ ብለውታል። ያ ነገር ደግሞ የሚታረደው ለአላህ አይደለም፣ ለዛ ለጅን እነሱ ሰውየው ባያቅ ወይ ደግሞ ለዛ ለወልዩ ይሆናል። በተለይ ደግሞ ድግምተኞች ሳሂሮች የሚጠቀሙበት መንገድ አንዱ ይሄ ነው፣ ሰውን የሚያስከፍሩበት። ካልከፈረ ያ ስህር ሊሰራለት የመጣው ሰውዬ ካልከፈረ ስህሩን አይሰሩለትም ወይ እንዲሰግድለት ያደርጋሉ። ለማ? ለዛ ለሳሂር። ሳሂሩ ደግሞ ታዞ ነው። በማን? በጅኖች ታዞ ነው። ሳሂሩ በጅኖች ይታዛል። ምክንያቱም ከነሱ ጋር ነው የሚሰራው፣ ለብቻው አይደለም። አንድ ሳሂር ሲናገር ተውባ ያደረገ ሳሂር ነው። መጨረሻ ካቃተን ያ ሰውዬ ጠንካራ ከሆነብን ይላል፣ በቃ ሽርክ ነው ብለህ የምታስብ ከሆነ ተው፣ ዝንብ ረድ። ዝንብ ደግሞ ምን ውስጥ አለች ይለዋል። ግልጽ ነው። ዝንብ እረድ። አሁን ምን ማለት ነው? እኛ የምናዝህን ተግባራዊ አድርግ እኮ ማለት ነው። ያ ሰው ደግሞ ቢያርደው እዛ ሽርክ ውስጥ ይወድቃል። ዝንብ አይበላም ሳህ፣ ግን ትዕዛዙ ነው ዋናው። እዚህ ጋር የምታየው ነገር ካሉ አሁን ድብቅ ሽርኮች መካከል ነው። ለምሳሌ ይታረድና በዚያ ላይ ተራመዱ ይባላል። ይሄ በጣም ብዙ ነው አይደል እንዴ? በደሙ ወይ ደግሞ ይቀቧቸዋል አይደል እንዴ?
ጭራሽ ሴት ሲያገቡ ማለት ነው። አሁን በሀገራችን ሲያገቡ በጋብቻ ጊዜ ይታረድና እጃፍ ላይ ይታረዳል።
በጋብቻ ጊዜ ራሱ ሹፍ ተመልከት።
ያንን ደሙን ረግጠሽ ግቢ ትባላለች።
ሱብሃንአላህ።
እሱም እሷም ረግጠው ይገባሉ።
የሆነ ይሄ ነገር የመጣው ከባዶ አይደለም።
ምናልባት አሁን ትንሽ ተውሂዱ የተሻለ ነው፣ ግን ይሄ ነገር ድሮ የተጀመረው በሽርክ ነው። ነገር ግን ሰውም እንደምን አድርጎ ወስዶታል? እንደ ባህል፣ እንደ ተራ ነገር፣ እንደ ከሰርግ ጋር የሚሄድ ነገር ምናምን አድርጎ ስለወሰደው ልብ አይለውም። ሹፉ ችግር ውስጥ እንዴት እየገባ እንዳለ። እና እነዚህን ነገሮች ነው የምንማረው በዚህ ፕሮግራም። አቂዳችን እንዴት መሆን አለበት? ትክክለኛው አቂዳ የትኛው ነው? ትክክለኛ ያልሆነው አቂዳ የትኛው ነው? ልንጠነቀቀው፣ ሳናቅ የምንሰራቸው ሽርኮች አሉ ልንጠነቀቃቸው የሚገባ። በተለይ በተለይ ነቢይ ሰለላሁ ዐለይሂ ወሰለም አሽርኩል ኸፊይ ያሉት ድብቁ ሽርክ፣ ሰው ልብ የማይለው፣ እነዚህን ነገሮች እንድንጠነቀቅ የግዴታ መማር አለብን። ሁላችንም እውቀት ከእናታችን ሆድ ይዘን አልመጣን። የግዴታ መማርና ማስተማር ይሄ የነቢ ሰለላሁ ዐለይሂ ወሰለም ምንድን ነው? ፈለግ ነው፣ ሱናቸው ነው። እሳቸው ከራሳቸው ተነስተው ማስተማር ጀመሩ ወይስ ያስተማራቸዋል? ማን አስተማራቸው? ጅብሪል ዐለይሂ ሰላም። ጅብሪል ከየት አመጣው? ከአላህ ጀለ ጀላሉ። አላህ ይልከዋል። ከአላህ የተቀበለውን አላህ ያዘዘውን ነቢን ሰለላሁ ዐለይሂ ወሰለም መጥቶ ያስተምራቸዋል። እሳቸው ደግሞ ሰሃባን ያስተምራሉ ማለት ነው። እሺ እዚህ ጋር አሁን ለምሳሌ ግልጽ እንዲሆን ማለት ነው ይሄ ነገር ሁሉ ነገር አንድ በአንድ ግልጽ አልተደረገም። ማለት ለምሳሌ ቱፋህ መብላት ሐላል ነው ሐራም ነው? ሐሰን ማስረጃ። አንዳንዱ እንዲህ ይላል፣ ማስረጃ አምጣ ይላል። ሲጋራ ሐራም ነው ትላላችሁ። ይሄንን የሚያመጡት እኮ እንደዚህ አይነት ሰዎች ናቸው። ሲጋራ ሐራም ነው፣ ደሊል አምጣ፣ ማስረጃ አምጣ። ማስረጃው እንዲህ እንዲህ ሰጠው። እሺ ቱፋስ ለምሳሌ ሙዝስ፣ ለምሳሌ ብርቱካንስ? እንዴ ቁርአን የምግብ ቤት ሜኑ ነው እንዴ? አላህ የሚያወርደውን አንዳንዱን ሙጅመል አድርጎ ያወርደዋል፣ አጠቃላይ አንዳንዱን ተፍሲል ያደርግበታል፣ ዝርዝር ይሰጠዋል፣ በደንብ እንዲገባን ትኩረት እንድንሰጠው። ለምሳሌ ቱፋህ፣ ብርቱካን ምን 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 ሐላል መሆኑን ወዩሒሉ ለሁም ጠይባት ይላል አላህ። ሐላል ምርጡን የሆነውን ነገር ሐላል ያደርግላቸዋል። ወዩሐሪሙ ዐለይሂም አልኸባኢት መጥፎ የተባለውን ነገር ደግሞ ምን ያደርግባቸዋል? ሐራም ያደርግባቸዋል። እሺ አሁን ሲጋራ ጥሩ ነው የሚል ሰው አለ? አንድም ሰው የለም። የሚያጨው ሰውዬ እኮ ራሱ ልጁ ሲያጨስ ቢያየው ይመታዋል። ለምን? ጥሩ አይደለም። ደግ አደረክ ልጅ አጭስ ይለዋል ይለዋል እንዴ? ፈጽሞ። ነገር ግን ቱፋ ቢበላስ ልጁ ቢወስድስ? እንደውም ለራሱ አይደለም የሚያበላው፣ መጀመሪያ ለልጁ ነው የሚያበላው። ከዛ በኋላ ነው ራሱ የሚበላው። ሲጋራን ተደብቆ ይሆናል የሚያጨሰው እቤት ሳይገባ ለምሳሌ፣ ወይ ሳሎን ቤት ሆኖ በር ዘግቶ፣ ወይ ደግሞ ወይ ደግሞ ወይ ደግሞ። ይሄ ምን ያሳያል? በአጭሩ እኛ አእምሮ አላህ ሱብሓነሁ ወተዓላ አቅል ሰጥቶናል። ይሄ በቀላሉ የሚያሳይ ይሄ ነገር መጥፎ መሆኑን ነው። በዚያ ላይ ጤናን ይጎዳል። የተለያዩ የካንሰር አይነቶች ያመጣል። የከንፈር ካንሰር፣ የድድ ካንሰር፣ የጉሮሮ ካንሰር፣ የሳምባ ካንሰር፣ ብዙ አይነት ካንሰሮች ያመጣል። እንደውም ተጽፎበታል።
በጣም
አንተ ይሄ ነገር ካንሰር ስለሚያስያዝ እንዳትጠጣ እያሉ ነው የሚጽፉበት። ግን ያጨሳሉ ሰዎች ይሄንን እያዩ። ታዲያ ይሄንን ደግ ነው ሊለኝ? ጫትም ሐራም ነው። አዎ ሐራም ነው። በሀገራችን በስርዓቱ ይቃማል። ሐራም ነው። ለምን? ጎጂ ስለሆነ ብዙ ጉዳቶች አሉት፣ እንደ ሲጋራ ሁሉ ማለት ነው። ስለዚህ ከስቡም ሐራም ነው። እሱን ሽጦ መተዳደር እና እንደዚህ እያለ አላህ ስብሓነሁ ወተዓላ የሚጠቅሙንና የሚጎዱንን ነገሮች ግልጽ አድርጎልናል በቁርአን ውስጥ። ይሄም ለማን ሲል ነው? ለኛው ሲል ነው። ነቢይ ሰለላሁ ዐለይሂ ወሰለም እንደዛ ነው የተማሩት ከጅብሪል። እሳቸው ደግሞ ሰሐባን አስተማሩ። አሁን እንዳልኩት ሁሉ ነገር አንዳንዱ ሙጅመል። ይሄንም ማን የተረዳው? ከነቢ ሰለላሁ ዐለይሂ ወሰለም ሰሐቦች ናቸው አይደል? እና ዲናችንን ልንሰራበት የሚገባው ሰሐቦች ሰለፍ የምንላቸው ማለት ነው። ሰሃቦችና ከነሱ በኋላ ያሉትን ሰለፍ እንላቸዋለን። ሰለፍ ሳልሕ እነሱን በተረዱት መልኩ ነው ዲናችንን ልንረዳ የሚገባው። ለምሳሌ አንዳንድ ነገሮችን ይሄ ነገር አይሆንም፣ ቢድዓ ነው፣ አንዳንዱ ሽርክ ነው፣ አንዳንዱ ሐራም ነው ስንል እንዴ ደጋጎች እኮ ናቸው የሰሩት፣ ወልዮች አውሊያዎች ናቸው የሰሩት ይላል። ለምሳሌ መውሊድ ምንድን የምናደርግ ይመስላችኋል? እኛ እኮ እዛ ተሰብስበን ሰለዋት ነው የምናወርደው። ነቢን ሰለላሁ ዐለይሂ ወሰለም ነው የምንዘክርበት፣ ነቢን ነው የምናወሳው። ምን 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 ይላል። ደግ አረጋችሁ፣ ጥሩ ነው ነቢን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ። ግን ነቢን ሰለላሁ ዐለይሂ ወሰለም የምታወሱት በዚች ሌሊት ብቻ ነው? ከዛ በፊት ሴት ነው ያላችሁት? እኛ ሙስሊሞች ነቢን ሰለላሁ ዐለይሂ ወሰለም በቀን ቢያንስ ቢያንስ 17 ጊዜ ሰላት እናወርድባቸዋለን። የት? በሰላታችን ውስጥ፣ በተሕያት ውስጥ አተሕያቱ ሊላሂ ወሰለዋቱ ወጠይባቱ አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላህ ወበረካቱ ሰላሙ ዐለይና ወዐላ ዒባዲላህ ሰለዋት ነው። ከዛ እንደውም በተለይ በሰፊው በሰላት አልኢብራሂምያ ውስጥ እናወሳቸዋለን። አሰላሙ ዐለይከ አዩሃ ነቢይ ወረሕመቱላህ ወበረካቱ አሰላሙ ዐለይና ወዐላ ዒባዲላህ ሳሊሂን አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ሰለይተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ ዐላ ሙሐመድ ወዐላ አሊ ሙሐመድ ከማ ባረክተ ዐላ ኢብራሂም ወዐላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ሰለዋት ነው። እንደውም ምርጡ ሰለዋት ይሄ ነው። እኛ ሁሌ ሰለዋት እንዳወረድንባቸው ነው። ስማቸውን በሰማን ቁጥር ሰለላሁ ዐለይሂ ወሰለም እንላለን። ሰለዋት እንዳወረድ ነው። ስለዚህ የተወሰነ ሌሊት አያስፈልገውም። በዚያ ላይ ጭማሪ ደግሞ ይሄን ነገር ማን ያደረገው? ነቢ ሰለላሁ ዐለይሂ ወሰለም የራሳቸው መውሊድ አክብረዋል? አላከበሩም። ትላልቆቹ አራቶቹ ሰሃባዎች አቡበከር፣ ዑመር፣ ዑስማን ወዓሊ አክብረዋል? ፈጽሞ። ሰሃባ አጠቃላይ ፈጽሞ፣ ታቢዒን ፈጽሞ፣ አትባዕ ታቢዒን ፈጽሞ። ሶስቱ ምርጥ ክፍለ ዘመናት ነቢ ሰለላሁ ዐለይሂ ወሰለም ምርጥ ናቸው ያሉት አላከበሩም። ከዛ በኋላ በአራተኛው ክፍለ ዘመን ነው የተጀመረው። ያውም መጥፎ በሆኑ ሰዎች ፋጢሚዮች፣ ሺዓዎች ዲናችንን ውስጡ አዲስ ነገር ለማስገባት ባደረጉት ሙከራ ተመልከቱ። ታዲያ እንዴት እነሱን እንከተላለን? መከተል የለብንም። ይባስ ብሎ ይሄ ነገር በዚህ አልቆመም። ምን ደርሷል? ሽርክ ድረስ ደርሷል። ከትላልቆቹ ሽርኮች እዛ ውስጥ ከሚባሉ መንዙማዎች ወይ ደግሞ ሽዕሮች ሽርክ የሆኑ አሉ። አንዳንዱ ሁሉንም ሽርክ የያዘ ሽርክ፣ ሽርኩ ፊ ኡሉሂያ፣ ሽርኩ ፊ ሩቡብያ ወሽርኩ ፊ አልአስማኢ ወሲፋት። ነቢን ሰለላሁ ዐለይሂ ወሰለም የማይገባቸው ደረጃ ያነሷቸዋል። አላህ ደረጃ በተለይ ቡሴሪያ የሚባለው ሽዕር እና ለዚህ ነው አቂዳን ማወቅ ያለብን። ልክ ዒባዳችንን እንዴት አላህን ማምለክ እንዳለብን፣ ሰላትን እንዴት መስገድ እንዳለብን ማወቅ እንዳለብን ሁሉ አላህን ሱብሓነሁ ወተዓላ ያለ አጋሪ እንዴት ማምለክ እንዳለብንም ማወቅ አለብን ማለት ነው። እናም ኢንሻአላህ አላህ ብሎ አላህ ከወፈቀን ኢንሻአላህ በዚሁ እና መሰል ፕሮግራሞች ቢኢዝኒላሂ ዐዘ ወጀል እነዚህን ዋና ዋና ከአቂዳ መሰረቶች ከሆኑት የተወሰኑትን ኢንሻአላህ አብረን እንመለከታለን ማለት ነው። ለምሳሌ አላህ ለምን ፈጠረን? ጠብዓን እንዳልኳችሁ አናረዝምም። እጅግ በጣም አጭር በሆነ መልኩ ከሐዲስና ከቁርአን የተወሰኑ ማስረጃዎችን እያስቀመጥን እንመለከታለን። አሁን ከዛ በኋላ ተውሂድ ምንድን ነው? ተውሂድ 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 እንላለን። ተውሂድ ራሱ ምንድን ነው? ተውሂድ ኡሉሂያ፣ ሩቡብያ፣ አስማኡ ሲፋት እንላለን። ምን ማለት ነው? أركان الإسلام፣ أركان الإيمان፣ ኢሕሳን የሚባሉ ነገሮች አሉ። እነዚህ ምን ምንድን ናቸው የሚለውን بإذن الله በተወሰነ መልኩ በዚህ ኪታብ እንመለከትና አላህ ብሎ አላህ ወፍቆን ደግሞ በሚቀጥለው ኪታብ ከዚህ በተሻለና ሰፋ ባለ መልኩ የበለጠ እነዚህንና መሳይ ነገሮችን እንመለከታለን ማለት ነው። አላህ ይወፍቀን። አላህ ስብሐነሁ ወተዓላ ተውፊቁን ይስጠን። እናም እንግዲህ በዚህ አይነት መልኩ እንጀምራለን። አላህ ካለ ከነገ ጀምሮ ኪታብ ኢንሻአላህ ነገ ይከፋፈልላችኋል። ይህን ኪታብ ካላችሁ አላችሁ፣ የሌላችሁ ደግሞ ኢንሻአላህ ነገ አከፋፍልላችኋለሁ ማለት ነው ኢንሻአላህ ቢኢዝኒላህ። ስለዚህ ቢኢዝኒላህ አላህ ይወፍቀን፣ እንበርታ። ትንሽ ማወቅ ሁሌም ይጠቅማል። ሁሌም የትም ብትሄድ ይጠቅማል። ምክንያቱም ብርሃን የትም ብትሄድ ይጠቅማል፣ አይጎዳም። ስለዚህ አላህ ይወፍቀንና በርትተን ይሄን ነገር እንከታተላለን ኢንሻአላህ እንደተለመደው ማለት ነው። አላህ Subhanahu Wa Ta'ala ይወፍቃችሁ። አላህ Subhanahu Wa Ta'ala ኸይር ላይ የሚወፈቁ ከክፉ የሚርቁ አላህ Subhanahu Wa Ta'ala ከዛ እነዛ ምርጥ ባሮቹ ያድርገን። አላህ ካለ እንግዲህ ያሰብነውንም አላህ Subhanahu Wa Ta'ala ያሳካልን። የሰው ልጅ በራሱ ደካማ ነው። በአላህ ፍቃድ ግን ምንድነው? ጠንካራ ነው። አላህ ካገዘው ጠንካራ ነው። አላህ ያግዘን። አላህ በተውፊቁ ከኛ ጋር ይሁን። አላህ ወደ ኸይር የምንጣራ ያድርገን። አላህ ደጉን የሆነውን ሁሉ ያሳውቀን። አላህ Subhanahu Wa Ta'ala በዚህ ዱንያና በአኺራ የሚጠቅመን ሁሉ ያሳውቀን። ከክፉ ከማይጠቅመው ከማይረባው ዋጋ ቢስ ከሆነው አላህ ያርቀን። አላህ እችን ዱንያ እችን ያለንን አጭር ጊዜ ቢያንስ አንድ ሰዓት በኸይር ላይ አሳልፈን እሱ ዘንድ የሚከተብልንና እሱ ዘንድ አላህ Subhanahu Wa Ta'ala የምንዘከርበት አላህ ያድርገን። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። አላህ ብሎ ኢንሻአላህ ነገ እንደገና በሰላም በደስታ በጤና የምንገናኝ አድርገን። እንዳንረሳ ነቢ ሰለላሁ ዐለይሂ ወሰለም ያሉንን ሐዲስ ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ አስሐቱ ወልፈራግ። እነዚህ ሁለት ነገሮች ብዙ ሰዎች መጸጸቻ ይሆንባቸዋል። ጤንነትና ያለህ ጊዜ ትርፍ ጊዜህን በደግ ነገር ላይ ማዋል። ሲያልፍ እንደዛ ባደረግኩ ኖሮ ማለት ይጠቅማል? አይጠቅምም። ለዚህ ነው ካፊሮች አላህ Subhanahu Wa Ta'ala በጀሃነም ውስጥ ሲወረውራቸው ቃለ ረቢ እርጂዑን፣ ያ አላህ መልሰኝ ይላል ወደ ዱንያ፣ ለአሊ አዕመሉ ሳሊሐን ፊማ ተረክት፣ ደግ ነገር እሰራ ዘንድ ካለፈው ያለፈብኝን ያንን ደግ እሰራ ዘንድ መልሰኝ ይላል። ቃለ ከላ፣ አላህ ከላ ይላል። ኢና ከሊመቱን ሁወ ቃኢሉሃ። በሌላ አያት ወለው ሩዱ ለዓዱ ሊማ ኑሁ አንሁ ይላል። ቢመለሱ አላህ ቢመልሳቸው ተመልሰው ያንኑ ነው የሚሰሩት፣ ወደ ተከለከሉት ነገር ይመለሳሉ። አላህ ውስጥ አዋቂ ነው። ምርጫ ይሰጥሃል፣ አያስገድድህም። ለዚህ ነው የሰው ልጅን ምርጫ ሰጥቶታል። ወሀደይናሁ ነጅደይን፣ ቀጥተኛው መንገድ አሳይቶናል። ክፉንም መንገድ ይሄ ነው፣ መጥፎ ይሄ ነው፣ ደጉ ይሄ ነው ብሎናል። አንተ ደጉን መከተል ያንተ ምርጫ ነው፣ ክፉን መከተል ያንተ ምርጫ ነው። ነገር ግን ደጉን ከተከተልክ ወዴት ትሄዳለህ? ወደ ጀነት ትሄዳለህ። በዚች ዱንያም በደስታ ትኖራለህ። ክፉን ከመረጥክ በዚች ዱንያ አበሳ እያየ ነው የምትኖረው፣ ውስጣዊ ደስታ አይኖርህም። እንደገና በአኺራ ደግሞ ምን ትሆናለህ? ነስአሉላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። የጀሃነም ሰው ይሆናል ማለት ነው ክፉን መንገድ የመረጠ ሰው። አላህ ይጠብቀን። አላህ ከፈታኝ የሆኑ አጣማሚ ከሆኑ ፈተናዎች አላህ ይጠብቀን። ያ ረቢ አላሁመ ያ ረቢ አጣማሚ ከሆኑ ፈተናዎች ያ ረቢ ጠብቀን። ያ ረቢ አሳሳች ከሆኑ ፈተናዎች ጠብቀን። ፈተና በዝቷል በዚህ ዘመን። ሞባይልን አንስተህ ስትከፍት ፈተና ነው የምታገኘው። ውጭ ስትወጣ ፈተና ሊሆንብህ ይችላል። ስራ ቦታ ፈተና ልትፈተን ትችላለህ። በተለያዩ ነገሮች ያ ረቢ ሰውን ከሚያታልሉ፣ ከሚያጭበረብሩ፣ ከሚያጣምሙ ፈተናዎች ያ ረቢ ጠብቀን። ያ ረቢ ጠብቀን። ያ አላህ ጠብቀን። ያ አላህ ያ ረቢ አንተ በምትወደው ቀጥተኛ መንገድ ላይ የሚኖሩ አድርገን። ያ ረቢ አንተ በምትወደው ቀጥተኛ መንገድ ላይ የሚኖሩ አድርገን። ያ ረቢ አላህ። ወሰሊ ላሁመ ወሰሊም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ስንት ሰዓት እንመጣለን?